ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ውድ ቤተሰቦች፣ ውድ የሀገሬ ልጆች፣ ዛሬም እንግዲህ አንድ ነገር ይዤላችሁ መጥቻለሁ። እሱም የጥያቄዎቻችሁ መልስ፣ ብዙ ጥያቄ አለ፣ የእናንተ መልስ ይዤ ነው የመጣሁት። ፓስፖርት ለምሳሌ ከነስማችሁ ከነጠያቂው ነው እያነበብኩ ምመልስላችሁ። ፓስፖርት ለማሳደስ ድጋሜ አሻራ ያስፈልጋል ወይ? ሌላ ሰው ማሳደስ ይችላል ወይስ አይቻልም? ስላልገባኝ ነው ይላል። እግዚአብሔር ይመስገን ይላል የቻናሉ ስም። የዚህ ጠያቂ ባለቤት እግዚአብሔር ይመስገን የሚል ነው። ፓስፖርት ለማሳደስ ድጋሚ አሻራ መስጠት አይጠበቅብህም። ድጋሜ ለማሳደስ የፓስፖርት ቁጥር ካለ ምንም ነገር አይጠበቅብህም። በተለይ ስደት ላይ ከሆንክ እዛ ስደት ላይ ባለህበት ሀገር ቁጥሩን የፓስፖርትህን ቁጥር በመስጠት ብቻ ወይም የፓስፖርቱን ኮፒ በመስጠት ወይም ደግሞ የድሮ ፓስፖርትህን ራሱ ካለ እሱን በመጠቀም ማሳደስ ትችላለህ። ሌላ ደግሞ ሌላ ሰው ማሳደስ ይችላል ወይ የሚለው፣ አዎ፣ ያንን ፓስፖርት ሌላ ሰው ማስገደም ይችላል። የሆነ መጀመሪያ ላይ የሚሰጡት እንትን አለ፣ ብር፣ የተወሰነ ብርና ያንን የፓስፖርት ኮፒ ይዞ በመሄድ ሌላም ሰው ማሳደስ ይችላል። ያንተን ፓስፖርት ችግር የለውም። ፓስፖርቱ እራሱ እስከሆነ ድረስ እና original ኡ ወይም ቁጥሩ ወይም ደግሞ ኮፒው ያለውን ነገር ብቻ ፓስፖርትህን የሚጠቁም ነገር ካለው ማንኛውም ሰው ማሳደስ ይችላል። አዎ፣ እኔ ባለሁበት ሀገር ነው የምነግርህ፣ ሳውዲ አረቢያ ውስጥ ይቻላል።
አንድ ጠያቂ የዩቱብ ቻናሉ HHHGH የሚል ነው። ኢቃማችንን ያልተበለቀ እንዴት እንሁን ወንድሜ ይላል። ይሄንን مكتب العمال የሚባል ቦታ ሄዳችሁ ማስተካከል ትችላላችሁ። ማለት እንትን ዲሲፓሲ አውጥታችሁ ከሆነ መጨረሻ ላይ አሻራ ቦታ ሄዳችሁ ኢቃማችሁ እንዳልተበለቀ ያወቃችሁ ከሆነ እሱ مكتب العمل ነው። እንደዛ የሚባል ቦታ አለ። በነገራችን ላይ ኤምባሲዎችም ይነግሯችኋል የት መሄድ እንዳለባችሁ እና እዛ ሄዳችሁ ማስተካከል የሚቻል ነገር ነው። ሌላው ደግሞ እባክህ ለእረፍት መሄድ እፈልጋለሁ፣ በረራ ተጀምሯል፣ እባክህ መልስ ይላል። በረራ አልተጀመረም ማለት ሄዶ የሚመለስ ሰው ዝግ ነው ለአሁኑ። ምናልባት ሊከፈት ይችላል። ሲከፈት ሄዶ መመለስ ነው እንጂ ለአሁኑ ዝግ ነው፣ በረራ አልተጀመረም። ሌላ ደግሞ ሀሊማ ዩቱብ ይላል። የጠለብ የጠፉት በምን መልኩ ነው ፓስፖርት ማውጣት የሚቻለው? እስኪ መረጃ ካለ ሹክ በለኝ ይላል። በነገራችን ላይ ይሄ በወንድ ድምጽ ነበር የሰራው። ለምን ራሴ ሆኜ አልወጣም በሚለው ነው። አሁን ራሴ የተለያየ ድምፄ በወንድ ድምጽ ቀይሬ ነበር እያወራኋቸው ነበር፣ ግን እኔ ራሴ ነኝ እና አሁን እንደ ወንድ ነው እየጠየቃችሁ ማለት ነው። እና በጠለብ እየጠፋ ነው፣ በምን መልኩ ነው ፓስፖርት ማውጣት የሚቻለው? እስኪ መረጃ ካለ ሹክ በለኝ ሀሊማ ዩቱብ ይላል። በጠለብ የጠፋ ሰው አዎ ማውጣት ይችላል። ግን የፓስፖርቱ ኮፒ ወይም ደግሞ ፓስፖርቱ እራሱ ወይም ደግሞ የፓስፖርቱ ቁጥር ካላችሁ ያንን በመጠቀም ፓስፖርታችሁ ማሳደስ ወይም አዲስ ፓስፖርት ማስመጣት ትችላላችሁ፣ ሳውዲ ላላችሁ ማለት ነው። ሌላኛው ደግሞ አዚዛ ድገፈው ይላል። እባክህ ወንድሜ እኔ በኮንትራት ነው የመጣሁት በህጋዊ እና የመኖሪያ ፍቃድ አላወጡልኝም እና ከመጣሁ አንድ አመት አልፎኛልና ጨንቆኝ ነው ብታስረዳኝ። በኮንትራት ከመጣሽ በህጋዊ መንገድ ከመጣሽ ኢቃማ ማስወጣት ይቻላል 100% እና የሰዎችሽ ችግር ነው እንጂ ይሄ ምንም ችግር ያለው ነገር የለም። ሰዎችሽ እንዲያወጡልሽ በደንብ አድርገሽ እንዲነግሪያቸውና ካላወጡልሽም ደግሞ የሆነ ነገር በያቸው ማለት ነው እንዲያወጡልሽ ማውጣት ይቻላል። በደንብ 100% ህጋዊ ነሽ አንቺ ኮንትራት ከመጣሽ ማለት ነው። በእነሱ ስም እስከሆንሽ ድረስ የማውጣትም ደግሞ ግዴታ አለባቸው። ንገሪያቸው። ህጋዊ እስከሆንሽ ድረስ በፈለግሽው ነገር መጠየቅ ትችያለሽ። በኤምባሲ የተለያየ ነገር ብቻ እንዲያወጡልሽ አንቺ ደግመሽ ደጋግመሽ ጠይቂያቸው። ወይም ደግሞ ሀገር ቤት ለመግባት እፈልጋለሁ በሚል ሄጄ እመለሳለሁ በሚል የተለያየ ምክንያት በማምጣት እንዲያወጡልሽ ማድረግ አለብሽ። ማውጣት ይቻላል፣ ይቻላል፣ 100% ማስወጣት ትችያለሽ። አንድ ወንድሜ ደግሞ ተማሪ ኢርባሎ ጆፊ ነው እንደዛ የሚል ስም ነው። ለምሳሌ እኔ ያለሁት ዱባይ ነው። እንዴት አድርጌ ነው የኢትዮጵያ ላይ የባንክ account ማስከፈት የምችለው? ይሄ የኔ ጥያቄ ነው። Okay፣ ማስከፈት ትችላለህ። ባለህበት ሀገር ሆነ ቆንስላው በመሄድ ፓስፖርትህን በመያዝ፣ ፓስፖርትህ አዲስ መሆን አለበት፣ የታደሰ መሆን አለበት። እሱን ይዘህ በመሄድ የኢትዮጵያ account ማስከፈት እፈልጋለሁ ብለህ በመጠየቅ ማስከፈት ትችላለህ። እኔ ባለሁበት ሀገር ይቻላል፣ ራሴ አስከፍቻለሁ። ከፈለክም እሱ መረጃ ቪዲዮ ላይ ሰርቼበታለሁ፣ ከነ ማስረጃ ወረቀቱ ከነ ከፈትኩበት account ሙሉ ሰርቼበታለሁ። አንተም ማስከፈት ትችላለህ። ፓስፖርት የታደሰ መሆን አለበት። በነገራችን ላይ ባለህበት ሀገር ያንን ብር ማስወጣት አትችልም። ኢትዮጵያ ስገባ ብቻ ነው ያንን ብር ማስወጣት የምችለው። ይሄንን መረጃ ጠንቅቀህ ማወቅ አለብህ መጀመሪያ ላይ። ሌላኛው ደግሞ አኒፍ ሰኢድ የሚል፣ አናፍ ሰኢድ የሚል፣ እሺ ከጠለብ ከጠፋ ቆይቻለሁ። ፓስፖርቴ እነሱ ጋር ነው። አሁን እንዴት ማግኘት እችላለሁ? የት ሄጄ ነው መጠየቅ ያለብኝ? እና ደግሞ እኔ ካልተገኘው ሌላ ሰው ሊያወጣልኝ ይችላል ወይ? ካላስቸገርኩሽ መልሽልኝ ማማዬ ይላል። አዎ፣ ሌላ ሰው ማስወጣት ይችላል፣ ግን የግድ መረጃው ማግኘት አለበት። ያንን ሰው ከአንቺ ውጪ ማስወጣት ይቻላል። እኔ ባለሁበት ሀገር እንደ ሳውዲ ነው የምነግርሽ። ምናልባት ሌላ ሀገር ከሆንሽ አላቅም፣ ግን እንደ ሳውዲ ሌላ ሰው ፓስፖርትሽን ማስቀደም ይችላል እንዲመጣልሽ። ግን ፓስፖርቱ አሮጌው ፓስፖርት ወይም ደግሞ የፓስፖርት ኮፒ ወይም ደግሞ የፓስፖርትሽ ቁጥር ከሶስት አንዱ ማወቅ መቻል አለብሽ። በእጅሽ መኖር መቻል አለበት። ሰዎችሽ ጋር ከሆነ ወይም ደግሞ ሰዎች ጋር የጠፋሽ ከሆነ ትንሽ ደውሎም ለመጠየቅ ለምንም ለምንም ሊያስቸግር ይችላል። ዞሮ ዞሮ በምንም በምንም ይሁን ከእነዚህ ከሶስቱ አንዱ በእጅሽ መኖር አለበት ለማሳደስ ማለት ነው። ኑራ መሐመድ ይላል፣ ውዴ ጠለብ ይሰራሉ፣ አሻራ ካወቅሽ ንገሪኝ ከይቅርታ ጋር። ለአሁኑ ሳውዲ ከሆንሽ አሻራ አይቀበል ማለት አሻራ ዲሲፓሲ ማለትሽ ነው። አሻራ ቦታ እኮ ስምሽ ሲጠራ ነው የምትሄጂው፣ ወይም ደግሞ ሄደሽ ቀጠሮ ይዘሽ እንትን ኤምባሲ ላይ ማለት ነው፣ ቀጠሮ ይዘሽ ምናምን ሄደሽ ጠይቀሻቸው ምናምን ችግሬ ጉዳይ ይሄ ይሄ ነው ብለሽ ነግረሻቸው ከዛ ከነሱ ጋር ቀነ ቀጠሮ ይዘሽ በዛ ቀጠሮሽ ነው አሻራ ቦታ መሄድ ምችዩ። ወይም ደግሞ እነሱ በስልክ ይደውላሉ። ምናልባት ችግር የሆነው የሆነ እንደ አጋጣሚ ሆኖ አንዴ ከደወሉ ደግሞ አይደውሉም። ምናልባት ስልክሽ ላይ ተደውሎም ላያገኙሽ ይችላሉ። ምናልባት በዛ ምክንያት ተሳስቶ ጊዜሽም ሊራዘም ስለሚችል ሄደሽ እዛ ኤምባሲ ላይ ቀጠሮ አስይዘሽ ጉዳይ ይሄ ይሄ ነበር ግን በጣም ቆይቻለሁ እና ምን ላድርግ ቀጠሮ አስይዙኝ ብለሽ እንደዛ በመጠየቅ ቀጠሮ ይዘሽ በቀጠሮሽ ቀን ነው መሄድ ያለብሽ የአሻራ ቦታ። እንዲሁ ተኪዶ አሻራ አይሰጥም። የኔ እናት ይህንን ነው ምልሽ። ምናልባት ጠለብ ለጠፉት ዲሲፓሲ ይሰራሉ ወይ፣ ዲሲፓሲ ክፍት ነው ወይ ማለት ከፈለግሽ እንደሆን ዲሲፓሲ በዚህ ሰዓት አይሰጡም፣ ዝግ ነው። ዲሲፓሲ ምንም የለም። ያወጣ ሰው ብቻ ነው ማስተናገድ የሚችሉት ማለት ነው። ይሄ ነው ምላሼ። ውድ የቻናል የቤተሰቦች like፣ subscribe በማድረግ ተባበሩኝ። አስተያየቶቻችሁ comment ስር ላይ ጻፉልኝ። ጥያቄ ካላችሁ እንዲሁም የምችለው ነገር ከሆነ እኔ እንደዚህ በቪዲዮ እየመጣሁ መልስላችኋለሁ። Comment ስር ላይ ማስቀመጥ ትችላላችሁ። የተለያዩ ጥያቄዎች ካላችሁ። ስለምታዳምጡኝ አመሰግናለሁ። Like፣ subscribe፣ share በማድረግ ተባበሩኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።